መውጣት የሚያወጣበት ሁኔታ አለ።
በዓለም አቀፍ ደረጃ 122 ዓመታትን ያስቆጠረው የሬዲዮ መገናኛ ብዙኃን ዘርፍ በኢትዮጵያም የኢትዮጵያ ሬዲዮ ቀዳሚ ሲሆን ላለፉት 86 ዓመታት በሁሉም የሀገሪቱ ክፍል በሚባል ደረጃ መረጃን እያደረሰ ይገኛል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን፣ ዩኔስኮ፣ ኢቢኤስ እና የኢትዮጵያ መገናኛ ብዙኃን ባለስልጣን በጋራ ባዘጋጁት ፕሮግራም የዓለም የሬዲዮ ቀን በዓለም ለ11ኛ ጊዜ በኢትዮጵያ ለሶስተኛ ጊዜ ተከብሯል። ሬዲዮ ባለው ተደማጭነት መጠን የመረጃ ተደራሽነትን ለማስፋት የሬዲዮ ዘርፉን መደገፍና ዘመኑ ካፈራቸው ቴክኖሎጂዎች ጋር በማስተዋወቅ የመረጃ ምንጭነቱን ማሳደግ እንደሚገባ ተገልጿል።
እንደ ኢትዮጵያ ባሉ ታዳጊ ሀገራት አብዛኛው የህብረተሰብ ክፍል አሁን ድረስ ተደራሽ የሆነውን የሬዲዮ ኢንዱስትሪ ትኩረት እንዲሰጠውና የመረጃ ተደራሽነትን በተሻለ ጥረት ቴክኖሎጂን ለመደገፍ በሚያስችል መንገድ ትኩረት እንዲሰጥ ለማድረግ ታስቦ የሚከበር በዓል ነው። እንዲሁም አሁን በአሁኑ ጊዜ እየተበራከተ የመጣውን የሚዲያ ኢንዱስትሪ የእርስ በእርስ ግንኙነት ለማጠናከር፣ ለመደጋገፍና አሁን ካለው ቴክኖሎጂ የተሻለ ቴክኖሎጂ ለማድረግ ድጋፍ ለማድረግና የእርስ በእርስ መደጋገፍና መተባበርን ለማጠናከር ታስቦ የተዘጋጀ የሬዲዮ ቀን ነው።
ሬዲዮ በእያንዳንዱ ግለሰብ ሕይወት ውስጥ የራሱን ተጽዕኖ መፍጠር የቻለ ቢሆንም በማህበረሰብ ግንባታ ውስጥ በዋለው ውለታ መጠን እውቅና ያልተሰጠው መሆኑም ተገልጿል።
በዚህ ዘርፍ ላይ እዚህ ደረጃ እንዲደርስ ሚናችሁ የተጫወጣችሁ አሁንም እያገለገላችሁ ያላችሁ ባለሙያዎች በጣም ልትኮሩ፣ በጣም በህይወታችሁ ትርጉም ያለው ነገር እየሰራችሁ እንደሆነ እንዲሰማችሁ ነው እኔ የራሴን የምመክራችሁ። በእውቀት በሀሳብ ሲያበለጽጉን የነበሩ ባለሙያዎችን thank you ለማለት በተለያየ ጊዜ ወደኋላ ስንል ነው የኖርነው። ስለ ሬዲዮ ሲነሳ ደግሞ የኢትዮጵያ ሬዲዮ ምንም የማይረሳ ለብዙ ሚዲያዎች አሁን በሁሉም ሚዲያዎች ላይ የምታያቸው እርሾ ሆኖ እያገለገለ ያለው በሀገር ውስጥ ብቻ ሳይሆን ከውጭም በኢትዮጵያ ቋንቋዎች ለሚተላለፉ ሚዲያዎች እርሾ ሆኖ እየሰራ ያለው ኢትዮጵያ ሬዲዮ ነው። ስለዚህ ዘርፉ እንዲጠናከር ለማድረግ ሊሰራበት ይገባል።
የሬዲዮ ዘርፉ አሁን ላይ ቴክኖሎጂ የፈጠረውን ምቹ ሁኔታ በመጠቀም ተደራሽነቱን እያሰፋ ያለበት ሁኔታ ጥሩ ቢሆንም የሚተላለፉ የፕሮግራም ይዘቶች ላይ ጥንቃቄ ሊደረግ እንደሚገባ በፕሮግራሙ ተሳታፊ የነበሩ አንጋፋ ጋዜጠኞች ተናግረዋል።
ዛሬ ኢንተርኔት ቴክኖሎጂ በዓለም ላይ በጣም ተስፋፍቶ ማህበራዊ ድረገጾች በበዙበት ወቅት ሁሉ አሁንም በጣም ተደማጭነት ያለው ሬዲዮ ነው። ብዙ ቦታ ብትሄጂ ከምንም ከየትኛውም ብዙሃን መገናኛ በበለጠ፣ ምክንያቱም በእጅሽ ላይ ልትይዢ ትችያለሽ፣ በሞባይል አለ፣ ቴክኖሎጂውን በጣም ተስፋፍቷል።
በተለይ በመጀመሪያዎቹ ዘመኖች ውስጥ ትምህርታዊ የሆኑ ይዘት ያላቸው፣ ህይወትን ኑሮን ለማሻሻል የሚረዱ አይነት ይዘት ያላቸው መረጃዎች ነበሩ የሚሰራጩት። በኋላ ደግሞ የመዝናኛው ዋጋ ከፍ እያለ የመጣበት ጊዜም ስለነበር መረጃን፣ ትምህርትና መዝናኛን አጣምሮ የሚሰራጩ ይዘቶች ያሏቸው ስርጭቶች ናቸው እና በእያንዳንዳችን ህይወት ውስጥ የራሱ አስተዋጽኦ አለው። ትምህርት ለማግኘት፣ መረጃዎች ለማግኘት፣ ከዛም ባሻገር ደግሞ የወደፊት አቅጣጫዎቻችንን የህይወት አቅጣጫዎቻችንን ለማስመር የሚረዱ ብዙ ተጽዕኖ ሊያሳድሩ የሚችሉ ባለሙያዎች ያፈራ ነው እና ብዙዎቻችን የምንሰማቸው የነበሩ ሰዎች የሚያዘጋጇቸው ዝግጅቶች፣ የምንወዳቸው ፕሮግራሞች ናቸው እንግዲህ ህይወታችንን ቀርጸዋል ብለን የምናስበው በአንድም በሌላም መንገድ።
ዘንድሮ በተከበረው የሬዲዮ ቀን በኢትዮጵያ ሬዲዮ ለረጅም ዓመታት ያገለገሉ አንጋፋ ጋዜጠኞች የህይወት ዘመን የሬዲዮ ባለውለታ ሽልማት ተበርክቶላቸዋል። ተተኪ ወጣት ጋዜጠኞችን ለማፍራት ከሁሉም የሀገሪቱ ክፍል ከሚገኙ የማህበረሰብ አቀፍ ሬዲዮና ከሚኒ ሚዲያ የተውጣጡ አምስት አሸናፊዎች የገንዘብ ሽልማት ተበርክቶላቸዋል።
ወጣቶችን ያነሳሳል፣ እንደዚህ አይነት ስራ ያነሳሳል። ከዚህም የተሻለ ስራ በሌላውም ዘርፍ እንዲሰሩ ያበረታታል ማለት ነው።
በፕሮግራሙ በኢትዮጵያ ሬዲዮ ለረጅም ጊዜ ያገለገለው አንጋፋው ጋዜጠኛ ታደሰ ሙሉነህ ተዘክሯል።